ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? እንግዲህ ዛሬ እንደምትመለከቱት ስቱዲያችን ውስጥ አይደለንም ያለነው፣ በፊላደልፊያ የሚባል ከተማ ፔንስልቬኒያ የሚባል state ውስጥ እንግዳችንን ለማነጋገር ከእሳቸው ጋር ቆይታ ለማድረግ ነው የመጣነው። የዛሬ እንግዳዬ ስማቸው ወይዘሮ ሜሪ ታደሰ ይባላል። ወይዘሮ ሜሪ እንኳን ደህና ቆዩን። ከኛ ጋር እንደዚህ አይነት ጊዜ ለማሳለፍ ፈቃደኛ በመሆኑ እኔ በጣም ደስ ብሎኛል። እንግዲህ የጻፉት በጣም ቁም ነገር የሞላበት፣ እኔን ያስደሰተኝ፣ ያዝናናኝ፣ ያስተማረኝ፣ ቁም ነገር ያሳቀፈኝ መጽሐፍ ነው። My Life, My Ethiopia: A Diary of History and Love የሚባል መጽሐፍ ነው የጻፉት። እንግዲህ የኔ ህይወት የኔ ኢትዮጵያ አደለ? የረጅም ዓመት የህይወት ጉዞውን አስፍረውታል እዚህ ላይ። እንዳልኩት በጣም ደስ የሚል መጽሐፍ ነው። በሚገርም ሁኔታ በጣም ብዙ detail ያለው፣ ያለፉበትን የኖሩበትን ህይወትና ኑሮ የገለጹበት መጽሐፍ ነው። እንደው እኔ እንደምመለከተው የ history ወይም ደግሞ የታሪክ መጽሐፍ ነው። የታሪክን የሚያስተምር፣ የእርስዎ ህይወት ታሪክ ብቻ ሳይሆን ኢትዮጵያችን እርስዎ በነበሩበት ባደጉበት ጊዜ በሰሩበት ጊዜ የነበረውን አኗኗር ሁሉ እንደው እንደ ስዕል ነው የሚስልልን እና በጣም ደስ የሚል መጽሐፍ ነው። I highly recommend። በተለይ በዛን ጊዜ ህይወት እንዴት ነበረ፣ የሚኖሩት ሰዎች ኑሯቸው እንዴት ነበር፣ አገራችን ምን ትመስል ነበር ከሳቸው አንጻር ማለት ነው። እና ያንን በደንብ የሚገልጽ ነገር ስለሆነ ሰዎች hopefully አንብበውት እንደኔ እንደሚማሩበት እንደሚዝናኑበት አልጠራጠርም። እስቲ የመጀመሪያ ጥያቄ ለእርሶ ምንድን ነው መሰሎት? ሜሪ ታደሰ፣ እንግዲህ ሜሪ የ Western ስም ነው፣ የሀገራችን ስም አይደለም። ስሙ እንዴት ነው ወደ ሜሪ የተለወጠው? ወላጅ እናትና አባቱ የሰጡት ሌላ ስም ነበረ። እስቲ ስለሱ ንገሩን።
እሺ፣ እዚህ ጋብዛችሁኝ እዚህ ይህን ውይይት ለማድረግ ለመጻፍም ለመነጋገር ስለ እድሉን ስለሰጣችሁኝ በጣም አመሰግናለሁ። እግዚአብሔር ነው እዚህም ያደረሰኝ። ጥያቄሽን ለመመለስ የእኔ ክርስትና ስሜ አምሳለ ማርያም ነው። ነገር ግን ትንሽ ሆኜም አንዳንዴ ማሚቴ ይሉኛል፣ አንዳንዴ ገንፉቴ ይሉኛል፣ አንዳንዴ ውልታ፣ ውልታ ደግሞ ውልታ ውልታ ስሜ ነው።
ቆንጆ ስም ነው።
ግን በኋላ ወደ እንግሊዝ ሀገር in the 40s ሲልኩን ይሄ የኢትዮጵያ ስም በጣም ያስቸግራቸው ይሆናል። ይሄ ለምን አልለውጠውም፣ ሜሪ ብዬ ለምን አልለውጠውም አልኩ በሀሳቤ። እና ለማማም ስነግራት እኔ ምን ቸገረኝ፣ ሜሪ እንልሻለን ተባለ። ፓስፖርቴ ሁሉ በሜሪ ሆነ እና በዚህ እንግሊዞች ውልታ ለማለት ያስቸግራቸዋል በማለት ነው።
በጣም በራሱ የቀየሩት ስም ነው ማለት ነው።
እኔ ራሴ።
ከዛ በዛው ቀረ፣ በዛው ቀረ፣
በዛው ቀረ፣ ሜሪ ተባለ። በቃ አንዴ ፓስፖርት ውስጥ ከገባ ወዲህ ሜሪ ተባልኩ።
That's good። ደስ ይላል በጣም። እንግዲህ መጽሐፉን በተለይ መጀመሪያ chapter ኦቹን አካባቢ ሳነብ almost እንደ ስዕል ነው ያየሁት በጭንቅላቴ። የቤቶን አኗኗር፣ የአባቱን ቤት፣ የእናቱን፣ የቤተሰቦችን ቤት፣ የአክስት ቤት፣ የአያቶች ቤት፣ እንደዚህ ስለ ኑሯችሁ ብቻ ስለዛን ጊዜ እንዴት እንደምትበሉ፣ እንዴት እንደምትጠጡ፣ ምን አይነት አኗኗር እንደነበራችሁ በጣም idyllic የሆነ almost እንደ picture perfect ልበለው እንደዛ አይነት ህይወት ነበረ መጀመሪያ የልጅነት ኑሮ አደለ? እስቲ በጣም ከማስታውሳቸው በዛን ጊዜ ከሚሉት በጣም የልጅነት ታሪክ ውስጥ ራሱ የሚመጣሉት ታሪክ ምንድን ነው?
እንግዲህ እኔ ልጅነቴ በህፃንነቴ የጣሊያን ጊዜ ነበረ እና በዛን ጊዜ አንዳንድ ከባድ ነገር የደረሱ ነገሮች አሉ። በዚህ በመጽሐፉም እንደጻፍኩት በጣሊያን ጊዜ አኗኗራችን
በተለይ ልጅ ሆነው ከቤተሰቡ ጋር ጣሊያን ከመምጣቱ በፊት።
ከመምጣቱ በፊት በጣም በጣም የታደልኩ ቤተሰብ ውስጥ ነው ያደግኩት። አባቴም እናቴም፣ አባቴም ከአንኮበር መጥቶ ግቢ በመግባት ጃንሆይ ጋር በመስራት ደህና ህይወት ነበረው። እናቴም፣ የእናቴ አባት ለምሳሌ ፈረንሳይ ኤምባሲ አስተርጓሚ ነበሩ።
የፈረንሳይኛ።
በዛን ጊዜ?
በዛን ጊዜ።
ማለት ይሄ እንግዲህ መቼ ነው?
የኔ አያት።
በ1800 ምናምን ሰባዎቹ አካባቢ ማለት ነው።
እንግዲህ It has to be።
Yeah, it has to be። እሺ።
በዛን ጊዜ እናቴ አባት ፈረንሳይ ኤምባሲ ሚስዮን ስለሆነ ያደግነው በትምህርት ዓለም ውስጥ ነው የነበር ነው።
የነበሩት።
በዚህ ምክንያት ለትምህርት በጣም ከፍ ያለ ዋጋ ቤተሰቡ ይሰጠው ነበር እና በዚህ መሰረት እዛ አደርኩ። እኔም ሴሮች ቤት ሄድ ነበር ካቴድራል ሴሮች፣ ወንድሜም ደግሞ ሚስዮን እዛው ይሄ ይመላለስ ነበር።
አብራችሁ ትማሩ ነበረ እና በጣም ደስ የሚል ህይወት እንደነበራችሁ ይናገራሉ።
ይማሩ።
እሱ ጋር አባቶ በጣም inspirational figure ልበላቸው፣ በጣም የሚገርም ታሪክ የነበራቸው ናቸው። የእርሱ አባት አደለ ከባላገር ነው የመጡት። ኢትዮጵያ አዲስ አበባ ሰው አልነበሩም። መጥተው ተቀጥረው በቅሎ ከማሰር አንስተው የቤተ መንግስት ዋና የጃንሆይ ቀኝ እጅ የሆኑ ሰው ነበሩ።
ጥሩ ጥሩ አድርገሽ አንብበሻል።
አደለ? እና ማለቴ በጣም የሚገርም ትልቅ ሰው የነበሩ ሰው ነበሩ እና ካመጣጣቸውና የት እንደደረሱ ሳይ እንደው በቅሎ ከማዘል አንስተው ቤተ መንግስት ውስጥ ገብተው የሚሰሩ ሰው ነበሩ እና እስቲ ስለሳቸው ትንሽ ቢነግሩን ደስ ይለኛል።
እሺ፣ የእሱ ህይወት በጣም የሚገርም ነው። እዛው እንዳልኩት እዛው አንኮበር ነበረ። ነጋድራስ ዘውገ የሚባሉ ሰው ባለስልጣን ነበሩ እና እዛ ያስተዳድሩ ነበር። እሱን በመውሰድ ይዘው መጡት፣ አዲስ አበባ ይዘው መጡ እና እንደተናገርኩት በቅሏቸውን እንትን ይል ነበር፣ ግን ተማር ቤት አስገቡት እና የክርስትና አባት ሆኑ እና እዛ ሚስዮን ተማር ቤት ከተማረ በኋላ በቃ በሳቸው ትከሻ ብዙ ቦታ ለመድረስ አሰበ።
እሳቸው
ሲል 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 እዛው ጃንሆይ ጋር ደረሰ።
ውጭ ሀገር የመማር እድል ገጥሟቸው ነበር?
ውጭ ሀገር አልሄዱም።
አልሄዱም።
አልሄዱም። እዛ ሚስዮን አሊያንስ ፍራንሴ የተማሩ።
ነው የተማሩት። ፈረንሳይኛ ይናገሩ ነበር?
በደንብ በደንብ በደንብ። ፈረንሳይ ቤተሰባችን በሞላ francophone ነበር በእውነቱ፣ አማርኛ እና ፈረንሳይ። በኋላ ነው እንግሊዝ የመጣው እና እዛ ይሰራ ነበር። እዛ ዋና ጸሐፊ ሆኖ ሲል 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 የጃንሆይ ቅርብ ረዳት በመሆን ለሁላችንም ለቤተሰብም ለሁሉም ረዳ። ያን ጊዜ ከጃንሆይ ጋራ ቅርብ መሆን ቀልድ አልነበረም። በጣም ብዙ በር ይከፍታል፣ ብዙ በር ይከፍታል እና በጣም ደግሞ ትጉ ሰራተኛ፣ ቀልድ አያውቅም። ብዙ በግቢ በኩል ብዙ intrigue ይሰማል። ስንት ነገር ተበሳጭቶ ነበር የሚመለሰው። ማስታውሰው ቤቱ ሲመጣ እንፈራ ነበር። እማማም በቃ እሱም በላይ ብሎ ይጠራታል። ወዲያው መሳው ይቀርብለታል፣ ይበላል። ከዛ በኋላ ትንሽ ከኛ ጋር ይጫወታል እንጂ በጣም nervous ሆኖ ነበር የሚመጣው ከግቢ። ብዙ ጭቅጭቅ ነበር።
ኃላፊነትም ስለነበረባቸው።
ኃላፊነት ነበር። ጠላት አለ፣ ውድድር አለ። እንደ ማንኛውም መስሪያ ቤት ይበሳጭ ነበር። ግን ልጆቹን እኛን በጣም በጣም ይወዳል። እዚህም ላይ ፎቶግራፍ ከኔ ጋራ በጣም በጣም ይወዳል።
አለ።
ጊዜ አልነበረውም። ይመጣል፣ በበቅሎ እንትን ተከታዮቹ አሉ። ይመጣል ደግሞ በበቅሎ፣ መጀመሪያ በበቅሎ ነበር እና ከዚህ በላይ ደግሞ ከባላገር ዘመዶች ይመጣሉ።
በበቅሎ ነው የሚመጡት ከቤተ
በማማም በኩል በሱም በኩል problem ኣቸውን ይዙና ይመጣሉ። የርስት ጉዳይ፣ የመሬት ጉዳይ፣ የጭቅጭቅ ጉዳይ እንዲረዱ።
እንዲፋረዱ ማለት ነው።
ገንዘብ ብዙ የሆኑ ነው ደግሞ የሚመጡት፣ 10 20 ሆነው እንዲህ ነው እኮ።
እና እናንተ ቤት መጥቶ ነው የሚሰራው?
እኛ ቤት።
Yeah፣ በጣም ደስ የሚል፣ ሳነበው በጣም ደስ የሚል፣ I could just picture እሳቸው በዳኝነት ቁጭ ብለው ሲያስተዳድሩ።
እና እናቴ ነበረች በደንብ እንትን ጉዳያቸው እስኪፈጸም ድረስ እኛ ቤት ነበር የሚቀመጡት። ሰራተኞች ቤት አለ፣ እዛ ነበር የሚቀመጡት።
በጣም
እና ጊዜ አልነበረውም። እኔም አባቴን የማስታውሰው በጣም ይወደናል።
በጣም ያቀርበናል ቤት ሲሆን፣ ግን ብዙ ጊዜ አልነበረም።
ጊዜ አልነበራቸውም። እናትዎትስ ምን አይነት ሴት ነበሩ?
እማማ በጣም በጣም ትዕግስተኛ፣ እሷ መላእክት ነች። በጣም ታጋሽ ነች። ብዙ ነገር ታስታግሰዋለች። ቤተሰቡንም በደንብ ይዛ ከብዙ ክፍለ ሀገር የሚመጡ ነበሩ ሰራተኞቹ። የኛ ዘበኛ እንደዚሁም ነው። በሃይማኖትም ሆነ ዘበኛችን እስላም ነበረ፣ ሌሎቹ ክርስቲያን፣ በቃ liberal liberal ነበር።
ሁሉንም ያስተናግዱ ነበር እናቱ።
ሁሉንም ታስተናግድ ነበር። ደግሞ በጣም በጣም መንፈሳዊ ነበረች። ቤተ ክርስቲያን በጣም በጣም የምትሄድ፣ ጸሎት የምታደርግ።
ከአባቶስ ጋር የነበራቸው፣ አባቶ እንደዚህ አይነት ትልቅ ስራ የሚሰሩ ሰው ስለነበሩ የእሳቸው ባለቤት በመሆናቸው I'm sure አብሯቸው ከእሳቸው ጋር የሚመጣ አንዳንድ ኃላፊነቶችም share ያደረጉ ነበረ ብዬ አስባለሁ። ነው? ልክ ነው?
ልክ ነው። ብዙ ነገር አይደለም ብቻ ብዙ እንዳልኩት በጣም ደክሞት ተበሳጭቶ ስለሚመጣ በቃ እሱን ማስታገስ ነው ነበር ዋጋ ትልቅ ስራ እሱን ማስታገስ ነበር።
ትልቅ ስራቸው።
ግን ይወያዩ ነበር። እኔ ብዙ ጊዜ አስታውሳለሁ፣ በመጽሐፌም ጽፌዋለሁ። ልጆች ሆነን ሂዱ ተኙ በቃ ወደ ማታ ከራት በኋላ ሄደን ስንተኛ እነሱ ቁጭ ብለው በገበታ ላይ በቀለበታቸው ይጫወታሉ። እየተጫወቱ ያወራሉ። ይሄንን አስታውሳለሁ። እና በጣም close ነበሩ።
በጣም ደስ የሚል ነገር ነው። እስቲ አጠር ያለች እረፍት ወስደን ከዛ ደግሞ ስንመለስ ቆይታችንን እንቀጥላለን። እረፍት ወስደን እንመለሳለን። ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል። ከወይዘሮ ሜሪ ታደሰ ጋር የምናደርገውን ቆይታ እየቀጠልን ነው። የጻፉት መጽሐፍ እንግዲህ My Life My Ethiopia: A Diary of History and Love የሚል መጽሐፍ ጽፈው ያቀረቡ ነው። እንግዲህ የእርስዎን መጽሐፍ ሳነብ ብዙ ከታሪክ ሀገራችን የነበረችበትን ታሪኮች መመልከት ይቻላል በጻፉት መጽሐፍ ውስጥ አደለ? እና አንዳንድ የምመለከተው ካሉት ለውጦች ውስጥ እንደው በአጭር ጊዜ ውስጥ አባቶ ከስራ ወደ ቤት የሚመላለሱት በበቅሎ ነበረ። ከዛ next thing we know Ford convertible መኪና መጥቶ እሷ ላይ ቁጭ ብለው በሹፌር ይሄዱ ነበር እና ብዙ change ይታይ ነበር። ብዙ ለውጥ አገሪቱ ውስጥ እንደመጣ ከሱ ታሪክ even አብረውት ቤት ውስጥ ከሚኖሩት ኑሮ እንመለከት ነበር እና ከሚያስታውሷቸው በዛን ጊዜ እንደው ትልልቅ ለውጦች መጡ ሲባል በአባቶ በነበሩበት ጊዜ የሚመለከቷቸው ምን ምን አይነት ለውጦች ነበሩ በሀገሪቱ ውስጥ?
አዎ፣ እንዳልኩት የአባባ ስራ ወደ ጃንሆይ እየተጠጋ ሄደ፣ በጣም ሄደ እና በዚህ ምክንያት ይሄንን መኪና ደግሞ ጃንሆይ ደግሞ ሀገራችን እንዲራመድ በጣም ይፈልጉ ነበር እና በዚህ በመኪናው ብቻ ሳይሆን ደግሞ air force ለማቋቋም civil aviation ጃንሆይ ፈለጉ እና ይህንን ሲፈልጉ ታደሰን እሱን ነው ኃላፊ የማደርገው አሉ። እና እሱ አቪዬሽን አሁን Ethiopian Airlines የምንለው ገና ሲኮተኮት እሱ ነው ያቋቋመው። እና ፈረንሳዮችም ስዊስ ሀገርም አውሮፕላን ነጂዎችም ሲመጡ የሚያስተናግድ፣ ቦታም የሚሰጣቸው የአሁኑ የአውሮፕላን ማረፊያ።
Ethiopian Airlines ያለበት ቦሌው። እሺ።
በየቦታው እንዲሁም እያሳየ እንዲቋቋም የሞከረ እሱ ነው። አንዳንድ ደግሞ ትልልቅ ፕሮጀክት ሲሆን ድልድይ ለምሳሌ ጽፌዋለሁ። የጊቤ ድልድይ ሲሰራ እሱ ነበር ኃላፊው። He was ብዙ አይነት ስራ ኃላፊነት የነበሩ ነው።
እና ብዙ ለውጦች ይታዩ ነበር ሀገሪቷ ውስጥ።
በጣም በጣም ጃንሆይ በጣም ይፈልጉ ነበር። በዚህ በቴክኖሎጂም በሆነ ከዓለም ጋር የሚያገናኛቸውን ነገር በጣም ይፈልጉ ነበር። ደግሞ በዚህ ላይ ደግሞ የትምህርት ፍላጎት ለሕዝቡ እንዲማር ያደረጉት ጥረት በጣም ከፍ ያለ ነበር እና ብዙ
ብዙ ለውጥ ነበረ። አይናችሁ እያየ እዛ ሀገሪቷ ውስጥ እየኖራችሁት የምትመለከቷቸው ነገሩ ነበረ። በጣም ደስ ይላል። እኔ ሳነብ እየገረመኝ ነበር የማነበው የሚመጡት የነበሩት ለውጦች። እንግዲህ በህይወቶ ላይ እርስዎ ሶስት ሴቶች በተለይ ትልቅ ተጽዕኖ ያደረጉ፣ በሱ በጣም influential ብለን የሚመለከቷቸው ሶስት ሴቶች በህይወቶ ነበሩ። እናቶ፣ የእናቶ ሁለት እህቶች ማለት ነው። እስቲ ስለ እነሱ እህትማማቾች ትንሽ ንገሩን።
በጣም በጣም እነሱ በጣም እንዳልኩት አባታቸው አቶ ኪሮስ ይባል ነበር። እናታቸው በህዳር በሽታ ጊዜ ሞተች፣ የእኛ አያት፣ እና እሳቸው ነበሩ። ከዛ በኋላ ግን የነሱ አጎት ሴሮች ቤት አስገብቶ ትንሽ አስተማራቸው።
እህትማማቾቹ።
ትንሽ የፈረንሳይም ይገባቸው ነበር፣ ትንሽ ይገባቸው ነበር። ግን ሶስቱ አንደኛ እንደ እድል ሆኖ ሶስቱም መንግስት መስሪያ ቤት የሚሰሩ ባለቤቶች ሰዎች ነው ያገቡት። Influential የነበሩ፣ አንድም ሁለቱም አምባሳደር ተብለው ተሾመው ነበረ። ግን ባሎቻቸው የትም ይሄዱ የትም ይሁኑ፣ እነሱ አብረው ይሁኑ አይሆኑ፣ እነሱ ግን በቀን በቀን አብረው መገናኘት ቡና ይጠጡ ነበር። በቀን በቀን ሶስቱ። ደግሞ ቤታችን ቅርብ ነበር። የእናቴ ቤት የሁለቱም ሰዎች ቤት ቅርብ ነበረ። ስለዚህ ይመጣሉ። አንድ ጊዜ አንዷ ቤት፣ አንድ ጊዜ አንዷ ቤት በቀን በቀን ይገናኙና የሀገሩን ሁኔታ፣ የትዳሩን ሁኔታ፣ የልጆቻቸውን problem ይወያዩ ነበርና ደግሞ ፈረንሳይም ቋንቋ ትንሽ ያውቁ ነበር። እና ደግሞ አንድም ሁለቱም አምባሳደር ሆነው ውጭ ሀገር ስለነበሩ ፓሪስ ሄደዋል። ዓለም አይተዋል፣ ብዙ አይተዋል፣ መጥተዋል። እና በጣም የታደልን ነበር፣ የታደልን ነበር።
Charity ም ብዙ የሚሰሯቸው የበጎ አድራጎት ስራዎችም ነበሩ አይደለ? እንደው
በጣሊያን ጊዜ።
ብለን ራሳቸውን ዝም ብለው አላስቀመጡም እነዚህ ሴቶች።
በጭራሽ በጭራሽ። በዚህ በሴቶች በበጎ አድራጎት ስራ ደግሞ በእቴጌ መሪነት ወይም ልዕልት ተናኘ ወይም ልዕልት ፀሐይ፣ በእነሱ መሪነት ሴቶችን በመሰብሰብ ድሃን አባትና እናት ጣሊያን የገደለባቸውን orphanage ያቋቁሙ ነበረ። እና ብዙ ጊዜ ታዲያ የኔን እናትና አክስት ነበረ መሳሪያ የሚያደርጉት። ፎቶግራፉም አለ ይመስለኛል።
አዎ፣ አለ በደንብ።
እና በዚህ ላይ ደግሞ ከዛ ወዲህ ደግሞ ሲልቪያ ፓንከርስት የምትባል እሷም ተረዳ ነበር። ስለዚህ ሴቶች በድርጅት ብዙ መስራት እንደሚችሉ እነሱ ያውቁ ነበር።
Yeah፣ እንደውም አንደኛዋ የትልቅየዋ እህት ሆነው በጣሊያን ጊዜ መሳሪያና ገንዘብ ለወታደሮች ያቀብሉ ነበር።
እሷ ጎበዝ፣ ትልቋ አክስቴ ወይዘሮ ወለተ ማርያም ኪሮስ አደገኛ ስራ ነበር። በጣሊያን ጊዜ ውስጥ ለውስጥ መስራት ሞት በሞት ተፈረደ ማለት ነው። እሷ ግን በሚስጥር ለአርበኞች ገንዘብ ትልክ ነበር፣ እቃ ትልክ ነበር። ብቻ ሁሉ እኛ በኋላ ነው የሰማነው ይሄንን። እና በጣም አርበኞችን ውስጥ ለውስጥ ተረዳ ነበር።
ስለዚህ እነሱን እየተመለከታችሁ እናንተ ብዙ ከነሱ ትማሩ ነበር ማለት ነው በጊዜው።
በጣም።
እንግዲህ ቤተሰቦቻችሁ ካቶሊኮች ነበሩ። በዛን ጊዜ ሀገራችን ውስጥ እንግዲህ ካቶሊክ እምነት የሰፋ እምነት አልነበረም፣ እንደ ኦርቶዶክስ እምነት አይደለ። ከየት ነው ይሄ የመጣው ካቶሊክነቱ? ወደኋላ ብዙ ወደ ዘር ይሄድ ነበረ። ያሰራችኋቸው ካቴድራል church ካሰሩት family ዎች እርስዎ እና የእናንተ ቤተሰቦች አንዷችሁ ናቸውና እስቲ ንገሩኝ፣ የካቶሊክ እምነቱ ከየት መጣ ለእናንተ ቤተሰብ?
በጣም እንዳልኩት የካቶሊክ ታሪክ ብዙ ነው። ከብዙ ሚስዮን በመላክ ሚስዮኖች የፈረንሳይ ሚስዮን እየመጡ የጣሊያን ሚስዮን እየመጡ ያስተምሩ ነበር። እና ከዛ በኋላ ቀስቀስ እያለ አባሎቹ እየጨመሩ ሲሄዱ እንዴ ለምንድን ነው ካቴድራል የማይሰራው? ለምንድን ነው ቤተ ክርስቲያን የማይሰራው? በማለት አባቴ በጣም በዚህ ለፋበት። እንደተናገርኩት ጃንሆይም ደግሞ በጣም ደገፉ እና ካቴድራል ደግሞ ሲሰራ ተማሪ ቤት ደግሞ ሲቋቋም እየተስፋፋ ሄደ እና
ስለዚህ ሁሉ የካቴድራል ተማሪ የእርስዎን ቤተሰብ ማመስገን አለበት ማለት ነው።
እኛም ተጠቅመናል።
አዎ ልክ ነው። በጣም እንግዲህ ጣሊያን ኢትዮጵያ ሲገባ ዓመተ ምህረቱ መቼ ነበር? ስንት ነው?
35።
1935 በፈረንጆች አቆጣጠር። የቤተሰባችሁ ህይወት እንግዲህ እንደ የሀገሪቱ ህይወት ሁሉ እንደተለወጠው እንደተገለበጠው የእናንተን ቤተሰብ ህይወት በዚህ በጣም ተቀይሮ ነበረ። መጀመሪያ ላይ አባቶ ከጃንሆይ ጋር እንግሊዝ ሀገር ሲሄዱ እናንተ የነበራችሁበት ሁኔታ መጀመሪያ ላይ ምንድን ነበር እንደ ቤተሰብ?
መጀመሪያ ማለት ጣሊያን እንደገባ ማለታቸው እዛው የሀገሩ ሁኔታ በጣም አስጊ ስለነበረ ጃንሆይ ተነስተው ሄዱ። ሲሄዱ ግን አባቴም እንግሊዝ ሀገር አብረው ሄደ። እኛን እዛ ተወን።
ፈረንሳይ ኤምባሲ ሄዳችሁ ነበረ?
ፈረንሳይ ኤምባሲ ተሸሽገን ሄደን ነበር። በኋላ ግን ደህና ወጣን። እሱ ግን ከጃንሆይ ጋር ሄዶ እንግሊዝ ሀገር ቆየ ትንሽ። ከቆየ በኋላ ግን ልመለስ ናፈቁኝ ሲያየው ጃንሆይ የሚመለስ አልመሰለውም። ሁሉም ተስፋ መቁረጥ ጀመረ። አንዳንድም አምባሳደሮችም እየጣሉ ወደ ጣሊያን ይዞሩ ጀመር። ስለዚህ ተስፋ መቁረጥ አመጣና ልመለስ ሀገሬ አለ። ጃንሆይ ደግሞ እንዴት ትሄዳለህ? ከዚህ እንዴት ትሄዳለህ? ጣሊያን እዛ ቁጭ ብሎ እኛን ጥለን እንዴት ትሄዳለህ? የለም እኔ ልጆቼ ናፈቁኝ ልሂድ አለ። በደንብ ተሰናብቶ ከእንግሊዝ ሀገር መጣ። ሲመጣ እናቴ በጣም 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 ደስ አላት። ሁላችንም ደስ አለን። ደህና ስንኖር ያ የግራዚያኒ ብጥብጥ መጣ። የጣሊያኑን አገረ ገዢ ለመግደል ሙከራ ተደረገ። አንዱም የእኛ ዘመድ አለበት አንዱም
እና ይሄ የነ አብርሃም ደቦጭ ማለት ነው።
ሲመጣ ጣሊያን ደነገጠ።
ሙከራው ሲደረግ
ሙከራው ሲደረግ ጣሊያኖች አበዱ አበዱ። እንዴት ይሄማ ተሆነ እኛንም በቃ ህዝቡ ይገለናል በማለት እንደገና በቃ እንደውም የጥቁር ሰፈር ብለን እዛ መርካቶ ጥቁሩን ከአዲስ አበባ እናስወጣ እስከ ማለት ደርሰው ነበር። To divide racial እንደዚህ እንደ አሜሪካን ሀገር በ race ጥቁር የሆነ ሁሉ ከአዲስ አበባ አስወጥተን መርካቶ ቢሄድ ይሻላል እስከ ማለት ደርሰው ነበር። በጣም ስጋት በዛባቸው እና ሲበዛባቸው ይሄ ደግሞ ሙከራ ሲደረግ በቃ ማሰር ጀመሩ። የሚጠረጥሩትን ሆኖ በኋላ ሲያስቡት ጊዜ እንዴ ይሄ ታደሰ ከጃንሆይ ጋር አሁን በቅርብ መጥቶ የለም እንዴ እሱም ይኖርበታል በዚህ ነገር በማለት አንድ ሌሊት መጡና በካሚዮን እኛ ሁሉ ተኝተናል። ጣሊያን ካሚዮን መጣና ወሰደው። ከዛ ወዲህ በቃ ላየነው።
አይታችሁት አታውቁም። እንደተገደሉ ሰማችሁ ማለት ነው።
በኋላ ነው፣ በኋላ ከስንት ዓመት በኋላ ወሰዱት። የነበረበትንም ምኑንም ምኑም የት ተገደለም እስካሁንም አናውቅም።
Wow፣ ይገርማል በጣም። ከዛ በኋላ ግን እሳቸው ከተገደሉ በኋላ ይሄ በ Back to Africa የሚባል movement ነበረ በማርከስ ጋርቪ ጊዜ አይደለ? ማርከስ ጋርቪ ያኔ Back to Africa ሲል ወደ ኢትዮጵያ የተመለሱ የእናንተ አስተማሪ የነበሩ ሰዎች ነበሩ አደለ? Mrs. ፎርድ የእናንተ አስተማሪ ነበሩ። ህፃናቶች ነበራችሁ። እድሜያችሁ ስንት ጊዜ እንደነበር አላውቅም። በዛን ጊዜ ደስ የሚል ታሪክ ነው። ለምን ይሄ የኢትዮጵያንና የአሜሪካን ሀገር ጥቁሮችን ታሪክ የሚያገናኝ ነገር ነው እና እናንተ በህይወታችሁ ያያችሁት ነገር ነው ማለት ነው። አስተማሪዎች ነበሩ በዛን ጊዜ West Indies Africans ሆነው ግን African Americans nonetheless አይደል?
ልክ ነው።
እስቲ ለእነሱ ስለ Mrs. ፎርድ ንገሩን።
በጣም በጣም የእነሱ ደግሞ ከመጡ በኋላ እነ ታልቦት እነዚህ ሁሉ አብረው ነበሩ። መርካቶ ከአዲስ አበባ ወደ ሜርካቶ መሄጃ ላይ የጠጉር ሰሪዎች፣ ጠጉር ሰሪ ጠጉር
ጸጉር ቤት፣ ያ ካስክ ነው እንደዚህ መተኮሻው ማለት
መተኮሻ ነገር ጀመሩ።
ለመጀመሪያ ጊዜ ሀገራችን።
እኛ ሳናቃቸው። ያኔ ያበሻው መኳንንት ሚስት ሆነ ምናምን ሆነ 10 ጊዜ እዛ መሄድ ጀመረ። በኋላ እነማማም ሄዱ።
ጸጉር እዚያ ያኔ ነው መሰራት የተጀመረው።
ሁሉ ሰው በቃ ጠጉር ስራ የተጀመረው እዛ ነው። እና ሲጀምሩ ሲያዋቸው ወዳጅ መሆን ጀመሩ። ከዛ በኋላ ግን Mrs. ፎርድ ደግሞ ተማሪ ቤት ማቋቋም ፈለጉ። ግን ምንም ገንዘብ የላቸውም፣ ሰው አያውቁም። ስለዚህ የኔ አክስት ቤቷ አጠገብ ቸርችል ጎዳና ቡድያ ቤት የምንለው ነበር። ሁለት ሶስት ክፍል ተከራየችና እዚህ ጀምሩ ተማር ቤቱን እዛ ጀመረች። ቸርችል ጎዳና ሁለት ሶስት ክፍል ቢሆን ነው፣ ብዙ አልነበረም። በእሷ ሂሳብ፣ በአክስቴ ሂሳብ Mrs. ፎርድ እንግሊዝ እንዲያስተምሩ፣ English እንዲያስተምሩ ረዳቻቸው እና እዛ ሲያስተምሩ እኛም ሄድን እና እንግሊዝኛ ትንሽ መማር ጀመር። ሲሉ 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 ብዙ ሰው ፈለገ፣ እንግሊዝኛ English እንዲማር ፈለገ። ብዙ ሲፈልግ በኋላ እቴጌም ጉዳዩን ሰሙ እና ለምንድን ነው እኛ ቤት እንሰጣቸዋለን በማለት የልዕልት ዘነበ ወርቅ ትምህርት ቤት ተብሎ ተከፈተ።
ተብሎ ተከፈተ ማለት ነው። አጀማመሩ በእናንተ ቤተሰብ ነው።
እኛ ነን የጀመርነው። አክስቴ ነች የጀመረቻቸው።
በጣም ደስ ይላል። እስቲ አጠር ያለች እረፍት ወስደን እንመልስና እንቀጥላለን ፕሮግራማችንን። ከኛ ጋር ቆዩ። ተመልካቾቻችን እንግዲህ ከእረፍት ተመልሰናል። ከወይዘሮ ሜሪ ጋር የምናደርገውን ቆይታ እየቀጠልን ነው። እንግዲህ ያን እንግሊዝኛ ተምረው ከዛ ትንሽ ቀጥለው ገና በልጅነቱ ግብፅ ሀገር ሄደው ነበረ ከወንድሙ ጋር እንደውም ከአክስት ልጅ ጋር ብቻ ተሰባስባችሁ ነው የተላካችሁት ለትምህርት ግብፅ ሀገር። ከዛ ወደ እንግሊዝ ሀገር ቀጠላችሁ። መጽሐፉ ላይ እኔ በጣም የደነቀኝ ነገር፣ I think ሰው ሲያነበውን በጣም ይደሰታል ብዬ የማምነው፣ በጣም በብዙ detail ነገር ሁሉን ነገር የሚያስታውሱት፣ ከትምህርት ቤት dorm ጀምሮ ስለበሉት፣ ስለጠጡት፣ ስለለበሱት፣ ስለተማሩት፣ ስለ አስተማሪዎቹ በሙሉ በጣም በሚገርም ሁኔታ ነው የሚጽፉት። እና አንደኛ ልጠይቆት እስቲ እንዴት ነው ይህንን ሁሉ ነገር ማስታወስ የቻሉት እንደዚህ ለመጽሐፍ ማለት ነው?
እንግዲህ እንዳልኩት ያኔ እንኳን ማስታወሻ፣ daily ማስታወሻ አልይዝም ነበር። እንግሊዝ ሀገር ከሄድኩ በኋላ ነው መጻፍ የጀመርኩት። ግን ይሄ ብዙ ቤተሰብ ይሄንን እድል አላገኘም እና እንዳልኩት ቤተሰባችን በትምህርት በጣም ያምናል በጣም። እና እማማ መቼ አባባን ጣሊያን ገሎታል። እሷ አልቻለችም። የእሷ ወንድም ግን አቶ በቀለ ኪሮስ የሚባል ሀብታም ነጋዴ ነበረ። ሚስት የለውም፣ ልጅ የለውም። ግን የአባቴ ወዳጅ ስለነበረ የታደሰን ልጆች ማስተማር አለብኝ፣ እዚህ ሀገር ብቻ አይደለም ውጭ ሀገርም በማለት በቃ እምነቱ አደረበት እና የሚሻሉ ጃንሆይ በ41 በፈረንጅ ተመለሱ እና አሁን ደግሞ እንግሊዝኛም ትንሽ Mrs. ፎርድ አስተማሩን። እንግዲህ የሚሻለው ግብፅ ሀገር እንላካቸው፣ ከዛ ከግብፅ ሀገር ደግሞ እስቲ እናያለን በማለት አጎቴ ከአምባሳደሮች ጋር መነጋገር ጀመረ እና ግብፅ ሀገር የነበሩ ኢትዮጵያዊ ወዳጃችን ስለነበሩ ብንልካቸው እርስዎ ሊረዱ ይችላሉ ወይ ማለት እየተከፈለ ነው።
በነፃ አይደለም።
በነፃ አይደለም። አጎቴ ከባድ ገንዘብ ይከፍል ነበር እና ተባባል እንግዲያው በቃ ይሂዱ ካይሮ ቢሄዱ ይሻላል ተባለ። ካይሮ ሄድን። Wow፣
ምን ያህል ጊዜ ኖራችሁ እዛ?
እዛ የ American College for Girls የሚባል ነበር። የ American College for Girls የግብጾች ሀብታም ልጆች የሚማሩበት ቦታ ነበር እና እዛ ገባን። ራሳችን ዞረ መቼም አበሻ የለም፣ ቋንቋ የለም፣ ምን የለም፣ ምን የለም። ግን ሆኖም ጥሩ ዲሲፕሊን ነበረ። አዳሪ ትምህርት ቤት ስለነበረ በደንብ አስተማሪዎቹም የስዊስ ሀገር ፈረንጆችም ነበሩ። እኛም ሄድን። እኔ ለራሴ ራሴ ነው የዞረብኝ።
I'm sure.
Classroom ውስጥ ቁጭ ብዬ I think እዚህ ጽፌዋለሁ መሰለኝ።
በመስኮት በኩል።
በመስኮት ዝም ብዬ ያለው አስተማሪ እንደ አንቺ ኢትዮጵያ መስኮት የለም፣ መስኮት የለም እንደዚህ ምንድን ነው የምታዩት ይለኛል። ምክንያቱም አገሩ ዞረብኝ በጣም እና
እዛ ግን እስከ ስንተኛ ክፍል ተማራችሁ? እስከ ስንተኛ ክፍል ተማራችሁ እዛ?
ሁለተኛ ደረጃ ጨረስን።
ጨርሳችሁ ከዛ ወደ ለንደን ተላካችሁ። ለንደን ደግሞ ከዛ even የበለጠ በጣም የተደራጀ አገር ነበረ። ስል መጽሐፎም ላይ ጽፈዋል እንደዚህ መጀመሪያ experience እንዴት እንደነበረ እዛ ሀገር ሲገቡ ያዩት ነገር አደለ። ግን ከዛ ዩኒቨርሲቲ ገቡ አደለ? እስቲ ወደ ዩኒቨርሲቲ ልውሰዳችሁ። ምክንያቱም ያኔ ነው እንግዲህ ቀዳማዊ ኃይለ ሥላሴ የሚመጡ ነበረ እንግሊዝ ሀገርን ሲጎበኙ፣ እናንተም ሄዳችሁ እነሱን ታገኙ ነበር። የዛን ጊዜ የኢትዮጵያውያን ብዙ ኮሌጅ የሚሄዱ ሰዎች ነበሩ አደለ? እስቲ እንዴት ነበረ ሁኔታው
ሲያስታውሱት? የእኛ እንግዲህ እዛ ከሄድኩ በኋላ London School of Economics ም ገባን። ሲልቪያ ፓንከርስት የምትባለዋ ሁል ጊዜ ኢትዮጵያኖችን ትረዳ ነበር እና የኢትዮጵያኖች ቁጥር እየበዛ መጣ። ተማሪዎቹ ቁጥር እየበዛን ስንሄድ ኤምባሲ ነበር የምንገናኘው በአመት አንዴ ወይም እንደዚህ። እና አንድ ጊዜ እዛ ተገናኘንና ተማሪዎቹ ለምንድን ነው ማህበር ማናቋቁመው፣ አንድ ማህበር የኢትዮጵያኖች ማህበር ብለን ብናቋቁም ይሻላል በማለት እንደነ መንግስቱ ለማ፣ ደጃዝማች አመሃ፣ እነ እንዳልካቸው፣ ሚካኤል እምሩ፣ እነዚህ የትልልቅ ሰዎች ልጆች ሁሉ ነበሩ እና እስቲ እንጀምር ተባለና Ethiopian Student Association ማቋቋም ስንፈልግ እንዴት የምናቋቁመው ስንል ሲልቪያ ፓንከርስት እኔ እረዳችኋለሁ አለች። የት እንደምትሰበሰቡ ቦታም የት ማድረግ እንደምትችሉ እኔ እረዳችኋለሁ አለች።
በጣም ይገርማል።
በጣም በጣም።
እና እሷ ረዳቻችሁ ማለት ነው።
በጣም።
ኮሌጅ ሲጨርሱ በጣም ደስ የሚለው ነገር ብዙዎቻችሁ ወደ ኢትዮጵያ መመለስ ሁላችሁም ግዴታ ነበረባችሁ አይደለ?
አዎ።
ዩኒቨርሲቲ ጨርሰው ኢትዮጵያ የተመለሱ እርስዎ የገቡበት ስራ assign ትደረጉ ነበረ እና የዛን ጊዜስ እንዴት ነበረ ሲመለስ የነበሩት ተምረው ያንን ከእንደዛ በጣም ከበለጸገ ሀገራችሁ ስትመለሱ የነበራችሁ አመለካከት? እንዳውም አንዳንድ ቦታ ላይ ጽፈው ሳነብ በቃ የህዝቡን ድህነት በጣም ልቦን ይነካዎት እንደነበረ፣ አገራችሁ ምን ያህል ገና እንደሚቀራት ስታዩ ራሱ በቃ የሚያስጨንቅ ሁኔታ ላይ ነበራችሁ አይደል? ግን ተስፋም ቢኖረው በቃ ተምረናል ጨርሰናል ብላችሁ እና ምን ይመስል ነበር ያኔ ከትምህርት ቤት ከዛ ተመልሳችሁ ስትሰሩ የነበረው ሁኔታ?
እንግዲህ የዛ አስተሳሰብ ከእንግሊዝ ሀገር ነው የሚጀምረው። እንግሊዝ ሀገር በጣም እናስብ ነበር ስለ ኢትዮጵያ ልማት። ተምረን ይሄን እንደው አንድ ነገር ማድረግ አለብን በእርሻም በምናምን ብለን ብዙ vision ነበረን ለኢትዮጵያ። እና ስመለስ እኔ በጣም እንረዳለን ብለን ብዙዎቻችን አሰብን። ግን ከተመለስን በኋላ ስናየው በዛ ችግሩ። ህዝቡ መጀመሪያ መዓት ነው። ከዚህ በኋላ ደግሞ የአዲስ አበባና የክፍለ ሀገር ሁኔታ የትና የት ልዩነቱ እንዴት ነው የሚለማው? ከበደን በጣም፣ ከአቅማችን ካሰብነው በላይ ሆነ። ከአቅማችን በላይ ሆነ።
እንዲያውም አንድ የገረመኝ ታሪክ ሲመለሱ ትምህርት ሚኒስቴር ነበር እሱ ስራ የገቡት እና office ይኸውና ተብሎ ሲሰጡ office ኡ ራሱ desk ና ወንበሩ ራሱ ወንበሩ በኮካኮላ ማስቀመጫ ላይ ነው የተቀመጡት የነበረው እና የሚገርም ሁኔታ ነበር አይደለ? በዛን ጊዜ ከስንት ትምህርት በኋላ ተመልሳችሁ።
ወንድሜ ባለስልጣን ነበር ያኔ። በተለይ ሲቪል ሰርቪሱን ማሻሻል ኮሚሽን ዋና ኃላፊ ነበረ እና ከውጭ ሀገር ተማሪ ሲመጣ እነሱ ጋር ሄደና እነሱ ይመድባሉ። እና ምንድን ነው የተማርከው ሲባል፣ ከዛም በዛኛም interview ተናግሬያለሁ። ምንድን ነው የተማርከው ሲባል እርሻ ኢንጂነር ካለ እርሻ ሚኒስቴር ይልኩታል። ገንዘብ ሚኒስቴር ከተባለ፣ ፋይናንስ ከተባለ ገንዘብ ሚኒስቴር ወይም ይልኩታል። እንደኔ ብጤ ሶሲዮሎጂ ነው አልኳቸው። ማን ይገባዋል ታዲያ ምን ይሻላል አሉና ትምህርት ሚኒስቴር ትግባ፣ ትምህርት ሚኒስቴር ትግባ አሉና ሶሲዮሎጂ እዛ አስገቡኝ። እዛ ስገባ አቶ ከበደ ሚካኤል ነበሩ። በጣም የቤተሰባችን ወዳጅ ናቸው። እንግሊዝ ሀገር ነው ተምረሽ የመጣሽው? አዎን፣ ሶሲዮሎጂ ነው። በይ እሺ እዛ ቢሮ እንሰጥሻለን ሄደሽ ተቀመጪ አሉኝ። አንድ ጎጆ ብጤ ትንሽ ክፍል ነበረች። እዛ ሄድኩና እንዳልኩት ወንበርም አልነበረም። የቢራ ሳጥን ላይ ሄድኩና ተቀመጥኩ እና ሰራተኞች ደግሞ ይሰጥሻል ተባለ። ግን እዚህ ላይ እንደጻፍኩት ምን job description እንደሆነ፣ ምን እንደምሰራ ማንም የሚነግርሽ የለም።
ደሞዞ ስንት ነበረ?
እንግዲህ ያኔ ሰው ሲጀምር 450 እንዲህ ይመስለኛል ብር ያኔ ጊዜ።
ግን ጥሩ ብር ነበር ያኔ።
በጣም በጣም፣ ይሄን ማን ያገኛል?
ልክ ነህ።
እና ገባሁና ቁጭ አልኩ። እንግዲህ አንዳንድ ፈረንጆች ሲመጡ ዩኔስኮ ደግሞ ጋራ ግንኙነት አበጀን። ያኔ እሷን እናድርጋት ከፈረንጆቹ ጋር ለመስራት
ብለው እርስዎን ኃላፊነት ተሰጡ።
Counterpart ሰጡኝ እና አንዱ ፈረንሳይ ነበረ ጋሮ የሚባል እና ፕሮጀክት አለን፣ ኢትዮጵያን በትምህርት መርዳት እንፈልጋለን ብለው የመጡ ናቸው። እና እሱ መጣ፣ እኔም እዛ ሆንኩ። ግን ምንድን ነው ፕሮጀክቱ ምንድን ነው? አሜሪካኖቹም እንርዳ ብለው መጡ። ይሄን ስሩ ይሄን ስሩ የሚላቸው የለም። እና እነሱ ራሳቸው ጥናት በማድረግ ምን በማድረግ አንዳንድ ነገር ፕሮጀክት አንዳንድ ፕሮግራም ራሳቸው አወጡና ግን ኢትዮጵያኖች መድቡ counterpart፣ በመንግስት በኩል counterpart ስጡን ሲባል እኔን ሰጡኝ ለዚህ ለአንዱ ፕሮጀክት። ይህም ደግሞ ፕሮጀክት እንደተባለው community development ይባላል። What is community development? ማን ይገባዋል? አበሻ እዛ community development ምንድን ነው ሲባል እነሱ ማስተማር ጀመሩን እኛን መጀመሪያ። ይኸው ምንድን ነው ትምህርት አንደኛ ደረጃ፣ ሁለተኛ ደረጃ፣ ዩኒቨርሲቲ ብቻ አደለም፣ አደለም። There is community development። ለምሳሌ ለአጭር ጊዜ expert እየሄዱ ለአንድ ወር ሆነ ለ2 ወር የባላገሩን ለምሳሌ ሴቶች በመሰብሰብ ስለ ልጆች አስተዳደግ፣ ስለ ንጽህና፣ ስለ ሕክምና እርዳታ መስጠት፣ ደግሞ ከአንድ ክፍለ ሀገር ስንጨርስ ደግሞ ሌላ ሀገር እንጂ እንደ structure የሆነ አንደኛ፣ ሁለተኛ፣ ሶስተኛ ደረጃ አይደለም። እና ለአጭር ጊዜ የሄድን አይኑን እንዲከፍት ህዝቡ አይኑን እንዲከፍት
ሰሩ ነበረ። በጣም ይገርማል።
በጣም። ግን ብዙ ሰው አይገባም ነበር። አንዳንድ ቦታ ግን ክፍለ ሀገር ስንሄድ ምንድን ነው ይሄ የምትነግሩን? እኛ አንደኛ ሁለተኛ ደረጃ ትምህርት ነው የምንፈልገው፣ structure የበፊቱን ነው እንጂ የምንፈልገው ምንድን ነው ይሉናል። አበሻው አልገባውም፣ አይገባውም ነበር።
በጣም ይገርማል።
እና ይሄን አይነቱም ከትምህርት ድርጅት ሌላ ይሄ ሰፋ ያለውን
ሰሩ ነበረ። በጣም ይገርማል። እስቲ አጠር ያለች ረፍት ደግሞ ወስደን ስንመለስ ስለ ስራ ታሪኮ ከዚህም ቀጠል ባለመልኩ እንዴት እንደነበረ ሌሎችንም ነገሮች ሀሳቦች እነካለን። ረፍት ወስደን እንመለስ። ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል። እንግዲህ ስራ እየሰሩ ውድ ባለቤቶን ተዋወቁ። እንደርስዎ ከውጭ የተማሩ ነበሩ አቶ በፈቃዱ ታደሰ አይደለ?
አዎ።
ውጭ ተምረው መጥተው ወንድሙ አስተዋውቆት ተጋባችሁ፣ ሶስት ልጆች ወለዳችሁ። በጣም ደስ የሚል ታሪክ ነው አገናኘታችሁ። So I hope ሰው ገዝቶ ያነበዋል ያንን portion of መጽሐፉን ማለት ነው። እና obviously ባለቤቱ ትልቅ ቦታ ነበረው። ከእርሶ ጋር የነበራችሁ ኑሮ፣ ልጆቻችሁን ያሳደጋችሁበት ኑሮ በጣም ትልቅ ኑሮ ነበረ እና ቆንጆ አድርገው ጽፈውታል። እርሶ ግን ስለ ስራው፣ ወደ ስራው ልምጣ እስቲ። ከዛ ከትምህርት ሚኒስቴር ስራ ቀጥሎ በጣም እያደጉ እያደጉ promotion ም እያገኙ አዳዲስ ኃላፊነትም እየተቀበሉ ይሰሩ ነበረ እና በሴትነቱ በዛን ጊዜ የተማሩ ሴቶች በብዛት አልነበሩም። በጣም የተወሰናችሁ ነበራችሁ። በተለይ ውጭ ሀገር ተምራችሁ የመጣችሁ ሴቶች በጣም ውስን ነበራችሁ እና የነበሩ challenges በዛን ጊዜ ከባዱ ነገር ምንድን ነበር ይላሉ፣ በሴትነቱ በኩል ማለት ነው?
ዋናው ነገር በውጭ ሀገር እንደተማር የ civil service ደንበኛ structure እንደ ውጭ ሀገር አልነበርም። ዋናው ነገር አንድ ቦታ ሰው ሲመደብ፣ እኔም ራሴ ደረሰብኝ ነው። ማነች እሷ? ማን ነው? ዘመዶች ወገኖቿ፣ አባትና እናቷ ማን ናቸው? ትምህርት ደረጃ ምንድን ነው? በተለይ ወገን ያስፈልጋል። በመንግስትም ደረጃ ለእድገትም ሆነ ለምንም። አሁን እኔ በጣም ወንድሜ የገንዘብ ሚኒስትር ስለነበረ በጣም ረዳኝ። ምክንያቱም የኔ አለቃ እሱ ስር እየሄደ ገንዘብ ይፈልጋል። ስለዚህ like every structure
Yeah, that's true. That's what people move out.
እና ወገን ሲኖር ለእኔ አንዱ ቀላል ያደረገልኝ የወንድሜ ደረጃና ስራ ነው። እና ትምህርት ሚኒስቴር እንዳልኩት ጀመርኩ። እዛ አሜሪካኖች መጡና እኔ እዛ ቢራ ጠርሙስ ላይ የምቀመጠውን ሁሉ አዩና የለም የለም፣ ትምህርት ሚኒስቴር ህንፃን እኛ እንሰራላችኋለን አሉ።
እና ወሰዱት ማለት
Point Four፣ Point Four፣ Point Four እኛ እንሰራለን አሉ። እና አሁን ያለው ህንፃ የምታየው መንግስት በጣም ደስ አለው። እንዴ ምንድን ነው ይሄ ትምህርት ሚኒስቴር ሊባል አይችልም፣ እኛ እንሰራለን ብለው አሜሪካኖች ያንን ሲሰሩ ፕሮግራሙን ለማስረዳት ሆነ እንደ ኮሚቴ አቋቁሙ። እና እዛ ኮሚቴ ውስጥ ነበርኩ እኔ። እና ትልቅ ከተሰራ በኋላ እንደውም አሜሪካን ነበረ ዶክተር ባስኮም ስቶሪ የሚባል፣ እኔ ያቀኝ ነበር። "ሜሪ, we are going to give you very good office, we are going to give you big office" አለኝ።
That's wonderful.
አዎ፣ ይገርማል።
ሰጦት ግን በኋላ ላይ ሰጦት ትልቅ office?
ታዲያስ የኔ ትልቅ፣ ከሚኒስትሩ በኋላ የኔ ነበር ትልቅ።
በጣም ደስ ይላል።
Because he said እሰጥሻለሁ ለአንቺ አለ።
እና ግን በሴትነቱ እርሱ ዘመድ ስለነበሩት ብዙ ያጋጠሙት ግፊት አልነበረም። በሌሎች ሴቶች ጋር ግን የሚደርስ ነበረ በዛን ጊዜ?
እንዴ ሴትም ሆነ ቀላል አይደለም። ሴትም ሆነ ብዙ ሰዎች አለቃ ማን ነው ሲሉት እሷ ነች ሲሉት ደስ አይለውም። ወንድ ነበር የሚፈልጉት። አዎ፣ እንዲያዩና እንዴ እቺ ነች እንዴ እንደማለት
ይፈልጋሉ።
አንድ ይሄ፣ ሁለተኛ ደግሞ እሷ ክፍል ሂድና ስራ ሲሉት እንዴ ሴት አለቃ ሆነ አለቃ ልትሆን ነው እንዴ የሚል ሀሳብ ነበሩ። ብዙ አይፈልግም።
ልክ ነው፣ ልክ ነው። በጣም ከባድ ጊዜ ነበረ በዛን ጊዜ።
የሴት አልተለመደም። በተለይ በስራ በደረጃ ሴት አልተለመደም። ስለዚህ ግን የወንድሜ ድጋፍ በጣም ረዳት።
እርሱን ረዳ።
አዎ፣ ማነች እሷ ሲሎት፣ ማነች እሷ፣ የከሌ እህት ነች፣ የከሌ ልጅ ነች ሲባል ያኔ ይገባዋል።
በጣም ይገርማል። ግን አዎ፣ እሱ ሁሉም ቦታ ነው ግን እንደዛ።
አሁንም ነው።
ሁሉም ቦታ ነው እንደዛ።
አሁንም ያው ነው።
ልክ ነው። ከዛ ቀጠሉ ከባለቤቶ ጋር እንዳልኩት በጣም support ትደራረጉ ነበር። የእሳቸውም የራሳቸው ስራ state ምንድን ነበር፣ foreign affairs ይሰሩ ነበር።
ውጭ ጉዳይ ነበር።
ውጭ ጉዳይ ሚኒስቴር ነበሩ። ሶስት ልጆች ወለዳችሁ።
ስራው ቀጠለ። ግን ከዛ ያው እንግዲህ ደርግ ሲመጣ unfortunately እርሶም ባለቤቶም ስራዎቻችሁን አጣችሁ። እንደናንተ በጣም ብዙ የተማረ፣ በጣም ብዙ ቁም ነገር ይሰራ የነበረ ሰው በሙሉ ነው ከስራ የተባረረው በአብዛኛው በዛን ጊዜ። እና ታሪኮን ሳነብ መቼስ በጣም በብዙ detail አለ እዛ በዛን ጊዜ happen ያደረገው ነገር። አንደኛው መቼስ በጣም ብዙ ቤተሰብ የተቸገረበት most difficult decision ብዬ የማስበው በወላጅም ስለሆንኩ ነው ማለት ነው። ወንድ ልጆችን ምክንያቱም ያው በቀይ ሽብር በምን አገሩ ትልቅ ትርምስ ላይ ስለነበረ የግድ ሁለት ወንድ ልጆችን መላክ ነበረቦት ወደ ውጭ ሀገር። እርሶም ስራ አገኙ፣ እግዚአብሔር ይመስገን፣ UN ውስጥ ቤተሰቦን ለማስተዳደር፣ ምክንያቱም ባለቤቶ ስራ አልነበራቸውም አደለ? እንዴት ነበር ያ ጊዜ እስቲ?
በጣም ችግር ነበረብን። በጣም በደርግ ጊዜ በተለይ ለወንዶች ልጆች በጣም እንፈራ ነበር፣ እንሰጋ ነበር። እነዚህ ልጆች ማስወጣት አለብን የሚል ነገር ስለነበረ፣ ግን በስራዬ ምክንያት ብዙ የተባበሩት መንግስታት ባለስልጣኖች አውቅ ነበር እና እነሱን በመለመን፣ በመጠጋት ልጆቻችንን ለማስወጣት ትንሽ ቀለለን። ከዚህም በላይ ደግሞ ከደርግም አባሎች ውስጥ ጥሩ ጥሩ ሰዎች ነበሩ። ሁሉም ክፉ አልነበሩም። ውሸት ምን ያደርጋል? ሁሉም ክፉ አልነበሩም እና ባለቤቴ ደግሞ ያውቅበታል ከሰው ጋር መግባባት። እነዚህ ባለስልጣኖች ቪዛ ለመስጠት፣ ውጭ ለመሄድ እንድንሄድ ለማድረግ ረዱን በጣም። እና የብዙ ሰው የገዛ ጸሐፊዬ፣ የኔ ጸሐፊዬ ዋስ ሆነች ለአንዱ ልጄ ውጭ ለመሄድ እና ቀልድ አልነበረም ውጭ።
ምክንያቱም ብዙ ቤተሰቦቻችሁ ታስረው ነበረ። ሰው ተገድሎ፣ ወንድሞ እስር ቤት ነበሩ። በጣም ብዙ መከራን የደረሰባችሁ መቼስ ጃንሆይ ከለቀቁ በኋላ አይደለ?
በጣም በጣም። በጣም።
ከባዱ ምንድን ነበር ይላሉ?
መቼም የደርግ ጊዜ ከጃንሆይ ጋር ትንሽ ግንኙነት የነበረው፣ ከጃንሆይ ጋር የሰራ ሁሉ አደጋ ላይ ነበር፣ አደጋ ላይ ነበር። ምክንያቱም ይከታተሉናል እና በጥርጣሬ ደግሞ ያስራሉ። ሴትም ሆነ ወንድም ያስራሉ።
እግዚአብሔር በታምራት ነው ያሳለፈ።
በብዙ revolution ውስጥ ያሳለፍኩ ስለሆነ ይማታብኛል።
ምንም ችግር የለም። አዎ፣ ግን ከዛም አልፎ እኮ በጣም ብዙ ስራ ነው የሰሩት። UN ውስጥ ለመዓት ዓመት ሰርተው ነበረ። በተለይ እኔ በጣም ልቤን የነካኝ ነገር የገቡበት ቦታ አፍሪካ ሀገርም የተለያየ ቦታ travel አድርገዋል። ብዙ ቦታ ባለቤቶና ልጆቹ እዚህ ሀገር ሲመጡ እርሶ travel እያደረጉ ይሰሩ ነበር። የሴቶች empowerment ላይ በጣም ብዙ ይሰሩ ነበረ አደለ? በተለይ African ሴቶች ላይ በጣም ይሰሩ ነበር እና ያ ኬት መጣ? እንግዲህ ያ አሁን ያለፍንበት month ሴቶች month March የ Women History Month ነው ብሎ እዚህ ሀገር ያከብሩታል አደለ? እና በራሱ ስመለከቶት እርሶ you're feminist in that way። የእኛ ሀገር አንዳንዴ ሰው ፌሚኒዝምን በሌላ ነገር ይተረጉመዋል። ግን ፌሚኒዝም ለእርሶ ማለት ምን ማለት ነው? ምክንያት በጣም ብዙ ሴት የረዱ ሴት ስለሆኑ ነው።
ጥሩ፣ እንግዲህ ዋናው ነገር በሩን የከፈተልኝ የተባበሩት መንግስታት ድርጅት ውስጥ በመግባት ነው። እዛ ውስጥ ግን ለመግባት ደግሞ ሰው ደጋፊ ያስፈልጋል። የውጭ ሀገር ባለስልጣን ወይም መንግስት ድጋፍ ያስፈልጋል እዛ ውስጥ ለመግባት። እና እግዚአብሔር ረድቶኝ፣ እኔ እግዚአብሔር ረድቶኝ ከነሱ ጋር በመንግስት ስራም ላይ ሆኜ ግንኙነት ስለነበረኝ ብዙ የሚያውቁኝ እንትን ነበሩ፣ የተባበሩት መንግስታት ባለስልጣኖች። ይሄ አንድ ፊት ነው። በአንድ ፊት ደግሞ የተባበሩት መንግስታት ራሱ የሴቶች ፕሮግራም እኔ ሳልገባ ገና የሴቶች ፕሮግራም ማስፋፋት ፈለገ። ሲፈልግ ግን ሴቶች አልነበሩ እና ይፈልጉ ነበር ጥሩ የስራ ልምድ ያላቸው፣ ባለስልጣን የነበሩ፣ ችሎታ ያላቸው፣ የአፍሪካ በተለይ የአፍሪካ ፕሮግራም፣ የሴቶች ፕሮግራም ለማቋቋም ሰው ያስፈልጋል። ፈረንጅ ሴት አይደለም የምትሰራው ከአፍሪካ ሀገሮች እና በአፍሪካ ድርጅት ውስጥ፣ በአፍሪካ መንግስታት ድርጅት ውስጥ የሚሰሩ፣ በከፍተኛ ደረጃ የሚሰሩ ሴቶች ይፈልግ ነበር። እና ደርግ ሲያባረረን እኛ ሲያስወጣን እነዚህ ደግሞ ስለሚያውቁኝ ወዲያው እኔን ጠሩኝ እና በተለይ ዶክተር ማርገሪት ስናይደር የምትባል አሜሪካን የሴቶች ኃላፊ ነበረች ECA ውስጥ እና በመጥራት consultancy ሳይቀጥሩ በፊት ግን መሞከር ይፈልጋሉ። እንዲሁ አይቀጥሩም። እና consultancy ሆነሽ መግባት ትፈልጊያለሽ ወይ አሉ። ምን ማለት ነው consultancy? አይ ለ2 ወር ለ3 ወር አንዳንድ ስራ እንሰጥሻለን፣ እንሞክርሻለን። ከዛ በኋላ ከሆንሽ we will make you permanent። Consultancy ትፈልጊያለሽ? አረ በጣም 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 እና አልኩና በተለይ በኢትዮጵያ ውስጥ ገንዘብ የለን ምን የለን። ስለዚህ እዛ በ consultancy ጀመርኩ። ስገባ ብዙ አፍሪካ ሴቶች አልነበሩም። እኔና አንድ አሜሪካኖች፣ እንግሊዝ ሴቶች ነበሩ እና እዛ ስሰራ ሞከርኩ እና እንግዲህ ለአፍሪካ ሴቶች ማስፋፋት ስለሆነ ብዙ ሀገር መሄድ ያስፈልጋል። እኔ ደግሞ አልወድም የአውሮፕላን ጉዞ፣ ብቻ ምን ይደረግ እንጀራ ነው። ወደ 20 ሀገር የሚሆን ሄጃለሁ። እና እንግዲህ እዛ ሄድን ደግሞ ምንድን ነው የምትይ? ለምሳሌ አንድ ሀገር ትሄጃለሽ፣ X ቱርክ ወይም ሞሮኮ፣ ሩዋንዳ። እዛ ስትሄጂ መጀመሪያ የምትገናኘው ከውጭ ጉዳይ ሚኒስቴር ሰዎች ጋር ነው። ከዛ በኋላ የሴቶች ድርጅት አለ ወይ? ማን ናቸው ያሉት ሴቶች? መሪዎቹ ማን ናቸው? ሴቶች ምን ይሰራሉ? የሁሉ ጥናት ያስፈልጋል። ስለዚህ ፕሮግራም ሳናወጣ በፊት የአፍሪካ ECA ጥናት ማድረግ አለብን። Priority የሆነው problem በሴቶች በኩል ምንድን ነው? እና አፍሪካ ሰፊ ሀገር ነች እና የፕሮግራም ለማስገባት ምን ማድረግ አለብን? ምክንያቱም ዋና ነገር የአፍሪካ ሀገሮች ወንዶቹ ራሳቸው አይፈልጉም ሴቶች፣ የተማሩ ሴቶች ይህን ያክል አይፈለጉም እና መንግስቱን ማሳመን ያስፈልጋል። መጀመሪያ የሴቶች ፕሮግራም important መሆኑን ማስረዳት አለብን። እንዴት ነው የምናስረዳው? ማለት ያለብን በአንድ ሀገር ውስጥ፣ which I think refer also to ቦታ፣ በአንድ ሀገር ውስጥ ግማሽ ህዝብ ሴቶች ነው። ያለ ግማሽ ህዝብ አንድ ሀገር ሊለማ አይችልም፣ አይችልም። ግማሹ ደንቆሮ ሆኖ ግማሹ ተምሮ አይስፋፋም። ስለዚህ ሴቶች መማር አለባቸው የሚል እምነት ማሳደር አለብን እና ሴቶች እኩል ናቸው ወይ ይላሉ አንዳንድ ወንዶች። Who's ማነች እሷ? የሴቶች prejudice ያላቸው። አዎ፣ እና ማስረዳት ያለብን በባዮሎጂም ሆነ በ intellectual መልክ ሴትና ወንድ እኩል ነው እኩል ነው።
መሆናቸውን። Yeah, so መቼስ በጣም ብዙ ነገር ታግለው ነበረ ማለት ነው። በጣም በብዙ ነገር አልፋችሁ ነው ብዙ የደረሳችሁት።
በጣም አሁን ነው።
Yeah፣ በጣም ይገርማል።
አሁን እኔ ያለፈው ቀን ታንዛኒያ ፕሬዚደንት ሆነች ሲባል አላመንኩም። የእኛ ስራ ነው ያ ሁሉ ነገር።
መጀመሪያ የተዘራው ዘር ነው አሁን በቅሎ እንደዚያ ነው። በጣም ደስ ይላል። እንደ ሰዓት እያለቀብን ስለሆነ ሰዎች እንግዲህ ከዚህ መጽሐፍ ምን ቢወስዱ ደስ ይለኛል ይላሉ? እስኪ የመጨረሻ ጥያቄ።
መጀመሪያ ደስ የሚለኝ ከኢትዮጵያ መውጣቱ፣ ከሀገራችን መውጣቱ። እኔ በእውነት የጻፍኩት ይሄን መጽሐፍ ለመታወቅ እንትን አለ። እኔ ስጀምር ለቤተሰብ፣ የቤተሰብ ታሪክ፣ ቤተሰባችን ትንሽ ልዩ ስጦታ ስለነበረው፣ እግዚአብሔር አድሎት ብዙ ደረጃ ደረጃ ስለሆነ ማሳወቅ አለብኝ ለልጆቼ፣ ለልጅ ልጆቼ ማን እንደነበርን ብዬ ነው የጀመርኩት። እና ሲስፋፋ ሲስፋፋ ሌላ ሆነና ቁጭ አለ፣ ሌላ ሆነ ቁጭ አለ። ስለዚህ ዋናው ነገር አገራችን እንዲታወቅ፣ ህዝቡ ጎበዝ መሆኑ እንዲታወቅ፣ በተለይ ደግሞ ሴቶች አንደኛ የትምህርት ዋጋ እንዲያውቁት፣ ትምህርት በጣም በጣም አስፈላጊ ነው። ሁለተኛ የሴት ትግል አላለቀም። ሁል ጊዜ ትግል አለ። አዎ፣ ይሄንን ማወቅ አለባቸው። መሰልቸት የለም። ድርጅት ያስፈልጋቸዋል። ሴቶች ድርጅት ያስፈልጋቸዋል። መተባበር አለባቸው። ግን ትምህርት እና ስራ ቢያገቡም ባያገቡም የትምህርትና profession ወይም ስራ ያስፈልጋታል ለሴት የሚል
አቋም ስላሉት ነው ይሄ። This is wonderful። መቼስ በጣም እኔ ካነበብኩት በኋላ ሳገኘው ማስቀመጥ አልቻልኩም ነበር እስክጨርሰው። በጣም በ2 ቀን ውስጥ ነው አንብቤ የጨረስኩት። በጣም ደስ እያለኝ ነው ያነበብኩት። በጣም ስለ ሀገሬ ተማርኩኝ። በአገሬ ስለነበረችበት ሁኔታ በዛን ጊዜ ተማርኩኝ። በእናንተ ህይወት ውስጥ አልፋችሁ ሴትነት ማለት ምንድን ነበር ለእነሱ የሚለውን ነው ከዚህ ያገኘሁት። So I hope ተመልካቾቻችን እንግዲህ ይሄ መጽሐፍ አማዞን ላይ አሁን አለ። አማዞን ላይ ሄዳችሁ order አድርጋችሁ ማንበብ ትችላላችሁ። በጣም enjoy እንደምታደርጉት እኔ ራሴ ምስክር ነኝ። ሁለተኛ ደግሞ እንግዲህ ወደፊት ከልጆ ጋር ስነጋገር ነበረ። Hopefully ኢትዮጵያ ውስጥ አንድ ሁለት መጽሐፍት ቤት ውስጥ ለማስገባት እንደምትሞክሩ ወደፊት ነግራኛለች። እሷ ግን in the meantime አማዞን ላይ My Life My Ethiopia፣ ሜሪ ታደሰ። እንግዲህ እናንተም ይህንን መጽሐፍ አንብባችሁ እንደምትዝናኑበት፣ ቁም ነገር እንደምታገኙበት እተማመናለሁ። ወይዘሮ ሜሪ በጣም አድርጌ አመሰግኖታለሁ። ጊዜውን ወስደው እንደው ከኛ ጋር ቆይታ ስላደረጉ፣ ደግሞ ይህንን መጽሐፍ ስለጻፉት እንደው በኢትዮጵያውያን ሴቶች ስም አመሰግኖታለሁ። ለእኛ ትልቅ ንብረት ስለሆነ ማለት ነው።
Thank you፣ እግዜር ይስጥልኝ በጣም። እኔም አመሰግናለሁ በጣም።
እሺ፣ እግዜር ይስጥልኝ። እንግዲህ ተመልካቾቻችን የዛሬ ፕሮግራማችን በዚህ ላይ ያበቃል። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደህና ቆዩልን።